ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ሌላኛውን ጉዳይ ደግሞ እንመልከት። የዛሬው ርዕሰ ጉዳያችን 9 ቁጥር አጥቂዎችን በተመለከተ ይሆናል። በርካታ ክለቦች የ9 ቁጥር አጥቂ ችግር አለብን ወይም ደግሞ እንደዚህ አይነት ተጫዋች መፈረም አለበት የሚል ተደጋጋሚ አስተያየት ሲነሳባቸው ይመለከታል። ግን ደግሞ ንጹህ 9 ቁጥር አጥቂ አሁን ገበያ ላይ አለ ወይስ ያሉትስ አጥቂዎች ንጹህ 9 ቁጥር ናቸው ወይ ብዙዎቹ ለማለት ያስቸግራል። ይህንን ጉዳይ ግን እንመልከተው። ለምንድን ነው ምርጥ ወይም ደግሞ ንጹህ የሆኑ 9 ቁጥር አጥቂዎች የጠፉትኝ ገበያው ላይ? በአንዳንድ ክለቦች ካልሆነ በስተቀር በርካታ ክለቦች እንደዚህ አይነት ተጫዋቾችን ፈልገው ማግኘት ይከብዳልና ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። አሁን በቅርብ ጊዜ እንግዲህ በክለብ እግር ኳስ ውስጥ ትላንትና ስለ አርሰናል ስናነሳ ነበር አይደለም? ስለ 9 ቁጥር፣ ያ ጎል አስቆጣሪና 9 ቁጥርን ወይም አጥቂና የማጥቃት ተጫዋችን ከፍሎ ማየት ያስፈልጋል ብዬ አስባለሁ። እኔ በእርግጥ ግን በአጠቃላይ የ9 ቁጥር traditional number nines የሚባሉት ተጫዋቾችን በተመለከተ አሁን በዓለም እግር ኳስ ውስጥ ምን ያህል ችግር እንዳለ የምታውቂው አሁን የስፔን ብሔራዊ ቡድን በቅርብ ጊዜ ሆሴሉ የሚባል አጥቂ ነበሩ ወደ መካከለኛው ምስራቅ እስኪሄድ ድረስ። ከዛ ኒክለስ ፉልክሩግ ለጀርመን ይጫወት ነበር። ከ2 ዓመት በፊት የቡንደስሊጋ ዝቫይደ የሁለተኛ ዲቪዚዮን ተጫዋች የነበረ ነው። የፖርቱጋል ብሔራዊ ቡድን ክርስቲያኖ ሮናልዶም ቢሆን ግን ክርስቲያኖ ሮናልዶም በ39 ዓመቱ በአውሮፓ ዋንጫ በመጀመሪያ አሰላለፍ ውስጥ ያስጀምር ነበር። ማቴዎ ሬቴጊ የጣሊያን ብሔራዊ ቡድን ተጫዋች በቅርብ ጊዜ በአርጀንቲናው አትሌቲኮ ቲግሬ በሚባል ክለብ ውስጥ ይጫወት የነበረ ተጫዋች ለጣሊያን ብሔራዊ ቡድን ለአዙሪ ጀማሪ አጥቂ ሆኖ ይጫወት ነበር። አሁን እነዚህ ትልልቅ የእግር ኳስ ሀገራት ናቸው። ግን የብራዚል ብሔራዊ ቡድን ደግሞ በኮፓ አሜሪካ በተደረገ ውድድር አንድም out and out አጥቂ አልነበረውም። እንዲያውም ያ ብቸኛው ተጫዋች 18 ዓመቱ ኤንድሪክ ነበር ይጀምር የነበረው። አሁን ለሪያል ማድሪድ ለመጨረሻ ጊዜ ቆይቷል። በመጀመሪያ አሰላለፍ ውስጥ እንደው ጨዋታ ካየ ነው አንዴ መሰለኝ የተሰለፈው። ብራዚል የትልልቅ አጥቂዎች ሀገር፣ የሮማሪዮ የሮናልዶ ሀገር አጥቂ አልነበራትም። ሲኖራትም ሪቻርልሰን ወይም 2014 የዓለም ዋንጫ የፍጻሜ ጨዋታ ላይ እንደነበረው አይነት የአማራጭ እጦት ነበረባት። የ2022 የዓለም ዋንጫ ላይ የብራዚል ጀማሪ አጥቂ የነበረው ሪቻርልሰን የቶተንሃም የመጀመሪያ ተሰላፊ እንኳ አይደለም። እነዚህ ትልልቅ የእግር ኳስ ሀገራት፣ የፈረንሳይ ብሔራዊ ቡድን እስከ ቅርብ ጊዜ ድረስ ኦሊቪዬ ዢሩን 37 ዓመቱ ሆኖ ጥሩ ተጫዋች ነው፣ ግን እንደ አጥቂ ይጠቀምበት ነበር። የፈረንሳይ ብሔራዊ ቡድን ጊዜ ከፍተኛ ጎል አስቆጣሪ ሊሆን ይችላል። አሁን በቅርብ ጊዜ በተደረገው የአውሮፓ ዋንጫ የሆላንድ ብሔራዊ ቡድን የነ ማርኮ ቫንባስተን ሀገር ሜምፊስ ዴፓይን አጥቂ አድርጎ ይጠቀም ነበር። ምን ያህል በትልልቆቹ ብሔራዊ ቡድኖች ውስጥ የአጥቂ ችግር እንዳለ ያሳያል። የንጹህ አጥቂ ማለት ነው፣ የ classic nine ማለት ነው። እነዚህ ቡድኖች የዛሬ 20 ዓመት ከነበሩት ቀንሰዋል ማለት አይደለም። የዛሬ 20 ዓመት ከነበሩት ወርደዋል ያልኩ አይደለም። ግን የተለመዱት የ9 ቁጥር አጥቂዎች እጥረት ግን አለ። ለምሳሌ ከ20 ዓመት በፊት ነው የኮሪያ ጃፓን የዓለም ዋንጫን ብንወስድ 22 ዓመት ሆኖታል። ሚሮስላቭ ክሎሰ የዛ የዓለም ዋንጫ በአንድ ጨዋታ ሳውዲ ላይ አራት ጎል ያስቆጠረበት የዓለም ዋንጫ ጀርመን እስከ ፍጻሜ ተጉዛለች። ጋብርኤል ባቲስቱታ እና ኤርናን ክሬስፖ የአርጀንቲና ብሔራዊ ቡድን አማራጮች ነበሩ። ሮናልዶ ናዛሪዮ በብራዚል፣ ሀካን ሱኩር የቱርክ ብሔራዊ ቡድን ተጫዋች፣ ራውል ጎንዛሌዝ የስፔን፣ ቲየሪ ኦንሪና ዳቪድ ትሬዜጌ የፈረንሳይ፣ ማይክል ኦውን የእንግሊዝ፣ ፊሊፖ ኢንዛጊ ጣሊያን። ፊሊፖ ኢንዛጊ ብቻ ሳይሆን ክርስቲያን ቪየሪም እዛው የጣሊያን ብሔራዊ ቡድን ውስጥ፣ ላርሰን፣ ሱከር፣ ሱኩር እና ሱከር ሁለት የተለያዩ ናቸው፣ የቱርኩና የክሮኤሽያው። ያን ዮንዳል ቶማሰን ከዴንማርክ፣ ከፖርቱጋል ፔድሮ ፓውሌታ አይነት ተጫዋቾች ነበሩ። ሌሎችንም ተጫዋቾች መጥቀስ ይቻላል። አሁን ሁለቱን ውድድሮች ብናነጻጽር ቅርብ ጊዜ የተደረገውን የዓለም ዋንጫ እና ከ22 ዓመት በፊት የተደረገውን የዓለም ዋንጫ የ9 ቁጥሮች አማራጭ ብናይ ልዩነቱን በግልጽ መረዳት ይቻላል። የ9 ቁጥር እጥረት አለ። አንዱ ታክቲካዊ ነው። አንዱ ምክንያት ታክቲካዊ ነው። ግን በአጠቃላይ በቅርብ ጊዜ Transfermarkt 50 ተጫዋቾችን አውጥቶ ነበር። በገበያ ላይ ከፍ ያለ የገበያ ዋጋ አላቸው ብሎ highest market value በሚል ከአንድ ዓመት በፊት ገደማ ያወጣው ነው። እነዚህ 50 ተጫዋቾች በቅደም ተከተል ውድ ዋጋ ከሚያወጣው በመነሳት የ50 ተጫዋቾችን ዝርዝር ይፋ አድርጎ ነበር። ከነዚህ 50 ተጫዋቾች መካከል 15ቱ፣ ማን 17ቱ አማካዮች ናቸው። 15ቱ የክንፍ ተጫዋቾች ናቸው። 10ሩ ተከላካዮች ናቸው። ዘጠኙ ብቻ ናቸው አጥቂዎች። እነዛ ዘጠኝ አጥቂዎች ምባፔ 180 ሚሊዮን፣ ሃላንድ 170 ሚሊዮን፣ ኦሲመን 100፣ ኬን 90፣ ላውታሮ 80፣ ያኔ ነው እንግዲህ፣ ጋብርኤል ጄሱስ 75፣ ቭላሆቪች 75፣ ዳርዊን ኑኔስ 70፣ ኮሎሙዋኒ 65 እና ጆናታን ዳቪድ 60 ሚሊዮን ዩሮ ያወጣሉ ብሎ ነበር። ይሄ ከአንድ ዓመት በፊት የወጣ ነው። ግን ከ50 ተጫዋቾች መካከል በእግር ኳስ ከባዱን ነገር ያደርጋሉ የሚባሉት፣ ጎል ማስቆጠር፣ እሱን ያደርጋሉ የሚባሉ ተጫዋቾች ዘጠኝ ብቻ ናቸው ውድ ተብለው የተቀመጡት። 17ቱ አማካዮች፣ 10ሩ ተከላካዮች፣ 15ቱ የክንፍ ተጫዋቾች ነበሩ። ይሄ ነው እንግዲህ የዘጠኝ ቁጥር ተጫዋቾች እየጠፋ መምጣትን የሚያሳየው። አሁን በዚህ ሰዓት ምርጥ የሚባሉት በአውሮፓ ያሉት ዘጠኝ ቁጥሮች እንግዲህ ሃላንድ፣ እምባፔን ንጹህ 9 ቁጥር አድርጌ አልወስደውም። ንጹህ 9 ቁጥር ተጫዋች ነው ብሎ መረዳት ያስቸግራል። ልክ በ traditional sense ድሮ በነበሩት ዘጠኝ ቁጥሮች አይነት ማስቀመጥ የሚያስቸግር ይመስለኛል። ግን አሁን በቅርብ ጊዜ ያየናቸው የላቀ ጥራት ላይ የነበሩ ተጫዋቾች በሙሉ ወደ እግር ኳስ ሕይወታቸው መጨረሻ እየሄዱ ያሉ ናቸው። ቤንዜማ ሰሞኑን እንደሰማነው ይህ ዓመት ካለቀ በኋላ ጫማ ሊያቆም ይችላል ብሎ ሬሌቮ የሚባለው የስፔን ብዙኃን መገናኛ፣ ወፍራም ደሞዝ የሚያስገኝለት የአንድ ዓመት ውል ቢቀረውም ግን ሊያቆም ይችላል፣ የማድሪድ አምባሳደር ይሆናል እየተባለ ነው። እሱ 37 ዓመቱ ነው። ሀሪ ኬን 30ዎቹን ተሻግሯል። ሉዊስ ሱዋሬዝ ወደ አሜሪካ ሄዷል። በቅርብ ባለፈው 10 ዓመት ካየናቸው ምርጥ አጥቂዎች መካከል አንደኛው ነው። ሮበርት ሌቫንዶቭስኪ 36 ዓመቱ ነው። እነዚህ በቅርብ ጊዜ ያየናቸው ናቸው። ከዛ ውጪ በ out and out ዘጠኝ ቁጥርነት እድሜያቸው ከ25 ዓመት በታች ከሆኑ ተጫዋቾች መካከል ከሃላንድ በስተቀር ሌላ የላቀ ጎል በየጨዋታው የሚያስቆጥር ዘጠኝ ቁጥር የለም። ማለት ላውታሮን መጨመር ይቻላል። ላውታሮ ማርቲኔዝ እዚህ ውስጥ መካተት ይችላል። ግን ብዙ የለም፣ ብዙ አማራጭ የለም። በተለይ እድሜያቸው ከ25 ዓመት በታች ከሆኑት። ግን ላውታሮ ከ25 ዓመት በላይ ነው እድሜውም እሱም ቢሆን። እና አሁን እንግዲህ የዚህ ዋናው ምክንያት አሁን ለዚህ ነው የአጥቂ እጥረት ስላለ እኮ ነው። ለምሳሌ ማንቸስተር ዩናይትድ ባለፉት ሁለት ክረምቶች ያስፈረማቸውን ዘጠኝ ቁጥሮች ብናይ አንደኛው ተጫዋቾቹ መጥፎ ናቸው እያልኩ አይደለም፣ ግን ገና proven አልነበሩም ሲፈርሙ። ራስሙስ ሆይሉንድ ሲመጣ 18 ወር ነው በሴሪያ የተጫወተው። 18 ወር ነው የተጫወተው። ከስቱርም ግራትስ ገዙት የመጀመሪያው ግማሽ season፣ ከዛ አንድ ሙሉ season ያሳለፈው ማለት ነው በጣሊያን። የመጀመሪያ ተሰላፊ የሆነ የመጨረሻዎቹን 6 ወራት ብቻ ነው። ለእሱ ነው 80 ሚሊዮን ዩሮ የከፈሉት። ዘጠኝ ጎል ብቻ ነው በአንድ season ያስቆጠረው። ለወደፊቱ የዩናይትድ legend ሊሆን ይችላል። ጥሩ ምልክቶችን ያሳያል ተጫዋቹ። ግን 80 ሚሊዮን ዩሮ ለዚህ አይነት ገና በላቀ ደረጃ መጫወት እንደቻለ በደንብ ላልተፈተነ ተጫዋች መክፈል የዘጠኝ ቁጥሮችን እጥረት ያሳያል። ከአንድ ዓመት በኋላ ዋጋው ውድ አይደለም፣ የውል ማፍረሻም ስለነበረው። ነገር ግን ዚርክዜን ከቦሎኛ ሲያመጡት በአይነቱ ለየት ያለ አጥቂ ቢሆንም ግን 11 የሴሪያ ጎል ብቻ ነበር ያስቆጠረው። ቼልሲ ኒኮላ ጃክሰንን ሲያመጣ ለመጨረሻዎቹ 4-5 ወራት ብቻ ነው የቪያሪያል የመጀመሪያ ተሰላፊ ውስጥ የነበረው። ከዛ በፊት በነበሩት ከሁለት season በፊት በስፔን ሶስተኛ ዲቪዚዮን ለሌላ ክለብ በውሰት ተሰጥቶ ይጫወት የነበረ ነው። በየክለቡ ከፍ ያለ ገንዘብ የሚወጣባቸው ተጫዋቾች በቁጥር ጥቂት በመሆናቸው የተነሳ ክለቦች ጫን ያለ ገንዘብ እየከፈሉ ያስፈርሟቸዋል። ግን ዋናው ምክንያት አሁን ለምሳሌ ፕሪምየር ሊግ የሆነ ጊዜ ከተጀመረበት ጊዜ ጀምሮ ብታይ፣ ከፍተኛ ጎል አስቆጣሪዎችን ብታይ፣ የመጀመሪያውን season ልውሰድ። ቴዲ ሼሪንጋም ያኔ የኖቲንገም ፎረስት በኋላ የቶተንሃም ተጫዋች ነበር፣ 22 ጎል። ሌስ ፈርዲናንድ 20 ጎል። በ1993/94 አንዲ ኮል ወደ ኒውካስል ከሄደ በኋላ 34 ጎል፣ አለን ሺረር 31 ጎል፣ ማት ለቲሲየና ክሪስ ሳተን 25 ጎሎች፣ ኢያን ራይት 23 ጎል፣ ፒተር ቢርድስሊ 20 ጎል። አሁን እነዚህ ከ20 ጎል በላይ ያስቆጠሩ አጥቂዎች ናቸው። ይሄ የ1994 season ነው። ብላክበርን ዋንጫ በወሰደበት የውድድር ዘመን ደግሞ ከ20 ጎል በላይ ያስቆጠሩ ሌሎች አምስት ዘጠኝ ቁጥሮች እናገኛለን። ፕሪሚየር ሊግን ብቻ ነው የማነሳው። አለን ሺረር፣ ሮቢ ፋውለር፣ ሌስ ፈርዲናንድ፣ ስታን ኮሊሞር እና አንዲ ኮል እና ከአንዲ ኮል እኩል የርገን ክሊንስማን የቶተንሃም ተጫዋች ስለነበር በየ season ኡ ከ30 ከ20 በላይ ጎሎች የሚያስቆጥሩ ዘጠኝ ቁጥር ተጫዋቾችን ማየት በጣም የተለመደ ነበር ያን ጊዜ። እንዲያውም ያኔ የአጥቂ ተጫዋቾችን ጥምረት ለመግለጽ strike partnership ይባል ነበር፣ ወይም striker partnership፣ የአጥቂዎች ጥምረት ይባል ነበር። 2002 2003 ላይ ልምጣ። ቢያንስ አራት አጥቂዎች ከ20 በላይ ጎሎች አስቆጥረዋል። ሩድ ቫን ኒስተልሮይ 25፣ ቲየሪ ኦንሪ 24፣ ጀምስ ቢቲ 23፣ ማርክ ቪዱካ ሊያውም ሊድስ ላለመውረድ በተጫወተበት season 20። በየ season ኑ 9 ቁጥር አጥቂዎች ጎል ያስቆጥሩ ነበር። Top scorer ብለሽ 10 ተጫዋቾች ብታይ አንድ outlier ልታገኝ ትችላለሽ። የክንፍ ተጫዋች ወይ አማካይ። ስኮልስ አንድ season ላይ 18 ጎል አስቆጥሯል። ላምፓርድ የሆነ season ላይ 18 ጎል አስቆጥሯል። አልፎ አልፎ እንዲህ ወይ ደግሞ እንደ ካንቶና 18 አስቆጥሮ ጨርሶ ያውቃል አንድ season ላይ። በቅርብ ጊዜ ግን ለምሳሌ ያለፈውን season ብታይ ከዛ በስተቀር ከ1 እስከ 10 ብትወስጂ ዘጠኙ አጥቂዎች ናቸው። Out and out አጥቂዎች ናቸው። አሁን ባለፈው የውድድር ዘመን ከ1 እስከ 10 ከፍተኛ ጎል አስቆጣሪ የሆኑትን ተጫዋቾች ብትወስጂ ከ10ሩ አራቱን ብቻ ነው ንጹህ 9 ቁጥር ወይም out and out አጥቂዎች ልንል የምንችለው። ባለፈው የውድድር ዘመን ሃላንድ አንደኛው ነው፣ ኢሳቅ ሁለተኛው ነው፣ ዶሚኒክ ሶላንኪ ሶስተኛው ነው እና ኦሊ ዋትኪንስ ሌላው አራተኛው ነው ከ10ሩ መካከል። ሌሎቹ ስድስቱ ኮል ፓልመር 10 ቁጥር ነው፣ ፊል ፎደን አማካይ ነው፣ ሞሐመድ ሳላህ የቀኝ ክንፍ ተጫዋች ነው፣ ሰን እንዲሁ የክንፍ ተጫዋች ነው፣ ጃሮድ ቦዌን የክንፍ ተጫዋች ነው፣ ቡካዮ ሳካ የክንፍ ተጫዋች። እነዚህ ከ1 እስከ 10 ባለፈው season ከፍተኛ ጎል አስቆጣሪዎች ከሆኑ ተጫዋቾች መካከል ናቸው። ስድስቱ አጥቂዎች አይደሉም፣ ወይም በድሮ የአጥቂዎች ብያኔ 9 ቁጥር ተጫዋቾች አይደሉም። So ነጥባችን ለምን የአጥቂዎች ቁጥር እንደዚህ አነሰ የሚለው ነው። አሁን ቅድም ባነሳሁት የፕሪምየር ሊግ ዘመን ግን በሌሎችም የአውሮፓ ሀገራትም ቢሆን የሁለት አጥቂ system ነበር። የ lone striker system አልነበረም። አሁን ነው የአንድ አጥቂ system የመጣው። ያኔ በአብዛኛው በተለይ በእንግሊዝ ክለቦች የሚጫወቱት 4-4-2 ነበር። እያንዳንዱ ቡድን አሁን የቀረውን old fashioned የአጥቂ ተጣማሪዎች ነበሩት። የዛሬ 20 ዓመት ይሄ የተለመደ ነበር። ከዛ በኋላ ግን እግር ኳስ የበለጠ ወደ possession መሄድ ጀመረ። ኳስ ወደ መቆጣጠር መሄድ ጀመረ እና ማንም ቡድን በአማካይ ክፍል በቁጥር መበለጥ ስለማይፈልግ፣ አሁን በእንግሊዝ ለዚህ credit ኡ ለጆዜ ሞሪኞ መስጠት ያስፈልጋል። ምክንያቱም ከሞሪኞ መምጣት በፊት እኔ አንዳንዶቹ system ኦችን እንደገና revisit ማድረግ አለብን። ከሞሪኞ በፊት ለነገሩ ሰር አሌክስ ፈርጉሰን ራሳቸው ዮርክንና ኮልን አስወጥተው ሩድ ቫን ኒስተልሮይን ሲያመጡ አራት ሩድ ቫን ኒስተልሮይንና ቬሮንን ያመጡት ኮልና ዮርክ ለቀው። አሁን 99 ቻምፒየንስ ሊግ ያሸነፈው ቡድናቸው ጀማሪ ሁለት አጥቂዎች ነበሩት፣ ሳይተያዩ የሚግባቡ telepathy የነበራቸው ዮርክና ኮል ነበሩ። እነሱ ቢወጡ ቴዲ ሸሪንገምና ኦሌ ጉናር ሶልሻ ነበሯቸው። የሁለት አጥቂ system ነው ይሄ። የድሮ የሁለት አጥቂ 4-4-2፣ ሁለት out and out አጥቂዎች system ነው የነበረው። ዮርክ ወደ ኋላ ትንሽ ይመለሳል፣ እንደዚህ ግን ሁለቱም አጥቂዎች ናቸው። ሁሉም ቡድን እንደዚህ አይነት partnership ኦች ነው የነበሩት። ከዛ የአውሮፓ ውድድር ላይ ማንቸስተር ዩናይትድ በፕሪሚየር ሊግ dominant ሆኖ ግን በአውሮፓ የሚታሰበውን ያህል ስኬታማ አልነበረም። 99 ነው ቻምፒየንስ ሊግ ያሸነፈው፣ ግን በቂ ፍጻሜዎች እየደረሰ አልነበረም። በአውሮፓ ቡድኖች ለምሳሌ 2001 በተለይ በሌቨርኩሰን ተሸንፈው ነው ከውድድር ውጭ የሆነ semi-final ድረስ ከደረሱ በኋላ ያኔ ነው አሁን በተለይ በአውሮፓ ጨዋታዎች ላይ 4-5-1ን መጫወት አለብኝ ብለው የወሰኑት። ስለዚህ ሴባ ቬሮንን ከላሲዮ ያመጡት። በዛው ክረምት ከአንድ ሳምንት አስቀድሞ ሩድ ቫን ኒስተልሮይን ከፒኤስቪ፣ ሁለቱንም የእንግሊዝ የተጫዋቾች ሬከርድን እያሻሻሉ አመጡ። ስለዚህ መሀል ላይ ሶስት አማካዮች ማለት ነው። ያኔ እንግዲህ ስኮልስ፣ ኪን፣ ቬሮን መሆኑ ነው። ቬሮን ብዙ አልተሳካለትም እንደሚታወቀው፣ ግን ሀሳባቸው እሱ ነው የነበረው። ስለዚህ ማንም ቡድን አማካይ ክፍሉ ላይ outnumber መደረግ አይፈልግም። ስለዚህ አጥቂ እየቀነሱ አማካይ ማምጣት ጀመሩ ማለት። ይቺ የፈርጉሰን አካሄድ እንደ ሌሎች ቡድኖች blueprint ልንወስዳት እንችላለን። ግን ለምሳሌ ፈርጊ ካንቶናን ይጠቀሙበት በነበረበት ጊዜ ካንቶና አጥቂ ነው እንላለን፣ ግን አጥቂ አይደለም፣ ንጹህ አጥቂ አይደለም። 10 more 10 ቁጥር ነው። ያኔ የነበረውንም system አንዳንዱን ወደ ኋላ፣ ለምሳሌ ቤርካምፕ አጥቂ ነው ልንል በፍጹም አጥቂ አልነበረም። ቤርካምፕ አጥቂ ነው፣ ግን የአጥቂ 10 ቁጥር ነው የነበረው። የአማካይ 10 ቁጥርና የአጥቂ 10 ቁጥር የሚባል ነበር። ግን ይሄ የሶስት አማካዮች system ሲመጣ፣ በፊት የሁለት አማካዮች system ነው የነበረው። ማንቸስተር ዩናይትድ ኪንና ስኮልስ ነበሩት። አርሰናል ቪየራና ፐቲ ወይም ዥልቤርቶና ቪየራ ነበሩት። በየክለቡ የሁለት አማካዮች ነው የነበረው። በኋላ ግን ቡድኖች 10 ቁጥር እንኳ መጠቀም በጀመሩበት ጊዜ 10 ቁጥሩ አጥቂ አልነበረም። እንደ ካንቶና፣ እንደ ዞላ ወይም እንደ ቤርካምፕ አይነት ተጫዋች አልነበረም የነበረው።
አማካይ የሆነ 10 ቁጥር ነው የነበረው። ለኳስ መቆጣጠር የበለጠ የሚመች፣ የበለጠ የመከላከል ኃላፊነት ያለበት፣ ወደ ኋላ የሚመለስ 10 ቁጥር ነው የነበረው። አሁን በእንግሊዝ፣ እንግሊዝ ነው እያነሳው ያለሁት፣ የሆነ ጊዜ ለምርጫ ይቸግራት ነበር። ማንን ትቼ ማንን ይዤ ልሂድ የሚለው። 94 የዓለም ዋንጫ ላይ አልሄዱም እንደምታውቂው፣ ግን 96 የአውሮፓ ዋንጫ፣ 98 የዓለም ዋንጫ፣ 92 የአውሮፓ ዋንጫ፣ 90 የዓለም ዋንጫ ሲመጣ አማራጮቻቸው አለን ሺረር፣ ክሪስ ሳተን፣ ቴዲ ሸሪንግሃም፣ አንዲ ኮል፣ ኢያን ራይት፣ ማት ለቲሲየ፣ ሮቢ ፋውለር፣ ሌስ ፈርዲናንድ፣ ስታን ኮሊሞር አይነት አማራጮች ነበሯት። አሁን በቅርብ ጊዜ ግን ደህና አማራጭ ጭምር ጠፍቷል። እንደሚታወቀው modern እግር ኳስ ምን ሆነ? ለክንፍ ተጫዋቾችና ለአጥቂ አማካዮች የበለጠ ቦታ የሚተው፣ ይሄ traditional የክንፍ ተጫዋቾች የሚባሉትን፣ ለምሳሌ በፈርጊ ዩናይትድ ውስጥ በግራ በኩል ጊግስ፣ በቀኝ በኩል ዴቪድ ቤካም ነበሩ። የሁለቱ ኃላፊነት ጎል ማስቆጠር አልነበረም። ለጎል አስቆጣሪ አጥቂዎች መመገብ ነው የነበረው። ለእነሱ የጎል እድል መፍጠር ነው የነበረው። አልፎ አልፎ ጎል አያስቆጥሩም ማለት አይደለም፣ ግን አሁን ንጹህ የክንፍ ተጫዋቾች የሚባሉት አይደሉም ያሉት። አሁን inside forwards የሚባሉት ናቸው። ለዚህ ጥሩ ምሳሌ የሚሆነው ሞሐመድ ሳላህ ነው። ግን ክርስቲያኖን በዛ መመደብ እንችላለን ወይ ሜሲን እዛ ውስጥ ማካተት እንችላለን። ሜሲ እንኳ የክንፍ ተጫዋች ነው ብሎ በተለይ ከመጀመሪያዎቹ ዓመታት ውጭ የክንፍ ተጫዋች አልነበረም፣ ወይ 10 ቁጥር፣ ሀሰተኛ 9 ቁጥር እንለው ካልሆነ በስተቀር። አሁን የዚህ ዘመን የክንፍ ተጫዋቾች ግን የጎል እድል መፍጠር ብቻ ሳይሆን ጎል የማስቆጠር ኃላፊነትም አለባቸው። የአጥቂ አማካዮችም እንደዚህ አይነት፣ አሁን ለምሳሌ ባለፈው የውድድር ዘመን ለዚህ ጥሩ ምሳሌ የሚሆነው በሪያል ማድሪድ 4-4-2 ውስጥ የ midfield ኡ diamond ጫፍ የነበረው ጁድ ቤሊንግሃም 23 ጎል በአንድ season ያስቆጠረበት ነው። ደግሞ ተመልሶ ሰሞኑን ጎል ማስቆጠር ጀምሯል። ከአጥቂዎች የሚጠየቀው ነገር ሌላ ነው። አሁን ጎል ማስቆጠር ብቻ አይደለም። አሁን ሮቢ፣ ምንም ጥያቄ የለውም፣ ቦቢ ፈርሚኖን የሊቨርፑል የ modern ሊቨርፑል legend አድርገን እንቆጥረዋለን አይደለም፣ ግን ጎል አስቆጣሪ አይደለም። ጎል አያስቆጥርም ሳይሆን ግን የ30 ጎል አጥቂ አልነበረም። ሀላንድ የዛ ቡድን ምርጡ ጎል አስቆጣሪ ሞሐመድ ሳላህ የነበረው ወይም ሳዲዮ ማኔ ብዙ ጎሎች ያስቆጥር ነበር። እሱ facilitator ነው የነበረው። ድሮ 9 ቁጥር ግን ጨራሽ ነው የነበረው፣ finisher ነው የነበረው። አሁን እንደዛ አይደለም። Role ኡ ተቀይሯል ባለፉት 20 ዓመታት። በተለይ ደግሞ የ penalty box poachers የሚባሉት ቀርተዋል። አሁን እንደ ቫን ኒስተልሮይ፣ ሺረር፣ ኢንዛጊ አይነት አጥቂዎች በተለይ በዚህ ዘመን እግር ኳስ ውስጥ almost ቦታ የላቸውም። ሀላንድ ነው ለየት የሚልብኝ። በበቂ ሁኔታ ፕሬስ የሚያደርግ የማይመስለኝ፣ በበቂ ሁኔታ የተሟላ ቴክኒካዊ ችሎታ የሚጎድለው ከጎል ማስቆጠር በስተቀር። የድሮቹን እነ ኢንዛጊን የሚመስለኝ ሀላንድ ነው። የራሱ ልዩነቶች አሉት፣ ግን እንዲህ አይነት type ተጫዋቾች አሁን በጭራሽ የሉ። አሁን የበለጠ ፕሬስ የሚያደርግ አጥቂ፣ pressing forwards የሚባሉ ወይ ደግሞ ሀሰተኛ 9 ቁጥሮች በዝተዋል። እና አሁን ምን ሆነ? እግር ኳስ የበለጠ የኳስ ቁጥጥር መሆን ሲጀምር አካዳሚዎች ለማውጣት የሚሞክሩት የተጫዋች አይነት የዘመኑ እግር ኳስ የሚፈልገውን አይነት ሆነ። በተለይ በአውሮፓ አሁን አካዳሚ መጀመሪያ ተጫዋቾችን coach ሲያደርግ ከኋላ እየተጫወተ መውጣት የሚችል፣ ምቾት ያለው፣ በየትኛውም የሜዳ ክፍል ግብ ጠባቂም ሊሆን ይችላል፣ ምቾት ያለው፣ ለ overload የሚሆን፣ በየትኛውም የሜዳ ክፍል መጫወት የሚችል አይነት ተጫዋች ሆነ። አጥቂ specific ቦታ ነው አይደለም። ሌላ ቦታ ደግሞ በተለያዩ ቦታዎች ለመጫወት ደግሞ universality ይባላል። ለዚህ ነው ከ specificity ወደ universality ተመጥቷል። አሁን አርቴታን ብታይ፣ ጓርዲዮላን ብታይ፣ ሌሎችን አሰልጣኞች ብታይ የሚያስፈርሟቸው ተጫዋቾች አንድ ቦታ ላይ መጫወት የሚችሉ ተጫዋቾች ብቻ አይደሉም። የተለያዩ ቦታዎች ላይ መጫወት የሚችሉ ናቸው። የ versatility የሚባለው ማለት የሲቲን ተጫዋቾች ብታይ በጣም ብዙ ቦታ መጫወት ይችላሉ። አንድ specialist ተጫዋች የሚታየኝ ሀላንድ ነው እና ግብ ጠባቂው፣ ያው ግብ ጠባቂው አይቆጠርም ግብ ጠባቂ ስለሆነ፣ የግብ ጠባቂ role ም ተቀይሯል። ግን ከሀላንድ በስተቀር specialist ተጫዋች የለም። እዚህ ቦታ ላይ ብቻ ነው የሚጫወተው የሚባል ተጫዋች አታይ። Maybe ዎከር የቀኝ ተከላካይ፣ ግን በእንግሊዝ ብሔራዊ ቡድን 2018 ከሶስቱ የመሀል ተከላካዮች አንደኛው ሆኖ ተጠቅሞበታል ጋሬት ሳውዝጌት። ስለዚህ እሱም versatile። በአርሰናል ስለ ሁሉም ተጫዋቾች ከሁለቱ የመሀል ተከላካዮች በስተቀር፣ ከሳሊባና ከጋብርኤል በስተቀር ሁሉንም ተጫዋቾች የተለያዩ ቦታዎች ላይ መጫወት ይችላል። ቲምበር በትንሹ ሶስት ቦታ መጫወት ይችላል። ካላፊዮሪ በትንሹ ሶስት ቦታ መጫወት ይችላል። እና እንዲህ እያለን ሌሎችንም ተጫዋቾች ብናይ ከአንድ ቦታ በላይ መጫወት የሚችሉ አሉ። ራይስ እንኳን ሶስት ቦታ መጫወት ይችላል። 8 ቁጥር፣ 6 ቁጥር የመሀል ተከላካይ ሶስቱ ቦታዎች ላይ መጫወት ይችላል። እንዲህ አይነት ነገር በእግር ኳስ universalist ተጫዋቾችን ማፍራት በዝቷል። ግን 9 ቁጥርነት specific ስልጠና ይፈልጋል። Specific ስልጠና አይደለም አሁን የሚሰጠው። ለምሳሌ በድጋሚ ልጥቀሳቸው፣ አርሰን ቬንገርን ብዙ ጊዜ ያነሳሉ እሳቸውን። ስለዚህ 2015 ላይ አንድ የሰጡት ቃለ ምልልስ አለ። ስለዚህ የተጻፉ ነገሮችን ብታይ ይሄ የእሳቸው quote ሳይጠቀስ አታገኙ። 2015 ላይ በተለይ የአውሮፓ አካዳሚዎች አጥቂዎች እያፈሩ አይደለም፣ የላቲን ናቸው። ምክንያቱም አጥቂነት የመንገድ ላይ ብልጣብልጥነትን ይጠይቃል። Cunning መሆን ይጠይቃል፣ ብልህ መሆን ይጠይቃል። በ universalist coaching ብቻ ልታሰለጥኙ አትችይም። እሳቸው የሚሉት position specific ስልጠና ያስፈልጋል። ለዛ የሚሆን ብቻ ስልጠና ያስፈልጋል። አሁን ግን ሁሉንም ተጫዋቾች ተመሳሳይ ስልጠና ነው የአውሮፓ አካዳሚዎች የሚሰጧቸው። ላቲን ግን አሁንም ልጆች መንገድ ላይ ያድጋሉ። በ barrios ወይ በነዛ ሰፈሮች እየተጫወቱ፣ በአሸዋ በባህር ዳርቻ ላይ እየተጫወቱ ያድጋሉ። እና ያ ደግሞ ብዙ fight እንዲኖር ያደርጋል። የመንገድ ላይ street football አለ ላቲን ውስጥ። አሁን እሱም እየቀነሰ ነው ለነገሩ፣ በጣም የአውሮፓ አይነት coaching method እየተከተሉ ነው የአውሮፓ ክለቦች። ስለዚህ እንደ ድሮ ላይ የላቲን ተጫዋቾች አሁን ብዙ አጥቂዎች የሚገኙበት አይደለም፣ እየጨረሱ ነው ላቲኖችም። እንዲሁም በቅርብ ጊዜ የጀርመን FA ለምንድነው አጥቂ ማፍራት ያቃተን ብሎ አንድ ልኡክ ልኮ ነበር ወደ አርጀንቲና። አርጀንቲና እንደ ልብ አጥቂ ታፈራለች በሚል። እዛ ሲደርስ አርጀንቲናዎቹም እያማረሩ ነው አጥቂ ጠፋ እያሉ። ምክንያቱም coaching ኡ እንደዛ አይነት እየሆነ ስለመጣ እና አጥቂዎች አሁን ጠፍተዋል። ወይ ደግሞ አጥቂዎች ጠፍተዋል እንኳ ባይባል አንደኛ በቁጥር ቀንሰዋል። 4-4-2 የሚባል ነገር ቀርቷል። 4-4-2 እንኳ ቢሆን የንጹህ አጥቂዎች 4-4-2 አይደለም። አንደኛው የበለጠ የ10 ቁጥር ባህሪ ያለው አንደኛው አጥቂ ሊሆን ይችላል። 4-4-2 የሚጠቀም ቡድን almost አታይም፣ በጣም ውስን። እና አሁን ደግሞ እንደ ጂጂ ቡፎን አይነቱ ሰው ደግሞ ምን ይላል? ጎል መስፋት አለበት ይላል። እሱ ደግሞ ጎሉ ጠባብ ነው። ምክንያቱም አሁን ይሄ ያለው የጎሉ መጠን ቁመቱና የጎን ስፋቱ 1875 ላይ ነው የተወሰነው። 150 ዓመት ሆኖታል። ይሄ ከ150 ዓመት በፊት የነበረ ህግ ለምን ይቀጥላል አሁን ይላል። ምክንያቱም እኔ ለምሳሌ መጫወት ሲጀምር አለ 98 ለፓርማ በሴሪያ ከነበሩት አምስት ግዙፍ በቁመት ዘለግ ካሉ ተጫዋቾች መካከል አንደኛው ነበርኩ። 98 የግብ ጠባቂዎች አማካይ ቁመት ጨምሯል። ባለፈው 25 ዓመት የበለጠ የገዘፉ ሆነዋል። በቀደም ዳንኤል ደሮሲ በ Overlap ላይ ከነ ኪን ራይት ጋላገርና ኔቭል ጋር ሲናገር ዶናሩማ ሲቆም መረቡ አይታየኝም አለ። ፔናልቲ ሊመታበት ሲል ግዙፍ የሆኑ ነው ግብ ጠባቂዎች። ከአምስቱ ረጃጅም የሴሪያ ተጫዋቾች አንዱ ነበርኩ አለ። አሁን በኋላ ለፓርማ ሲጫወት የመጨረሻው season ላይ እድሜ 45 ዓመት ሆኖ ልክ ነው ከአምስቱ ረጃጅም ተጫዋቾች አንዱ ነበርኩ ይልና ግን ሜዳ ውስጥ ከነበሩት 21 ተጫዋቾች መካከል ነው ይላል። 98 ላይ ግን ከሊጉ ላይ በሙሉ በሴሪያ ከነበሩ ተጫዋቾች መካከል። ስለዚህ አጥቂ encourage የሚያደርግ አንዳንድ የህግ ማሻሻያ ያስፈልጋል። ቬንገርም የሚሉት ለምሳሌ አሁን የኦፍሳይድ ላይ የህግ IFAB ውስጥ role አላቸው። አሁን አዲስ የኦፍሳይድ ህግ propose እያደረጉ ነው። ብዙ ተቃውሞ አለ እዛ ላይ እንደምታውቂው። አንድ ተጫዋች ኦፍሳይድ የሚባለው በ daylight መሆን አለበት። ሙሉ አካሉ ከጨዋታ ውጭ ከሆነ ብቻ ኦፍሳይድ መባል ያለበት እንጂ አፍንጫው ረዝሞ ኦፍሳይድ ቢሆን አፍንጫው ኦፍሳይድ ነው መባል የለበትም ነው የሳቸው እንትን። አሁን ይሄ የአጥቂዎችን እንደገና ተመልሰው እንዲመጡ ሊያደርግ ይችላል የሚል ነው። ግን ይህን ሀላንድ መምጣትም አንድ ጥሩ ምልክት ነው። ለምሳሌ አንድ ክረምት ላይ እንደምታውቂው ሀላንድ ኑኜዝን ምናምን ያለ ንጹህ 9 ቁጥር ስኬታማ የሆኑት ክሎፕና ፔፕ አስፈርሟቸው። አሁን ምን እየሆነ ነው? አንዴም ስናነሳ አንስቼዋለሁ። በአውሮፓ ያለፉትን ሰባት ሊጎች ብትወስጂ፣ ባለፈው season ያለፉትን ሰባት season ኦች ሳይሆን ያለፈውን season ሰባት የአውሮፓ ሊጎች ብትወስጂ ሶስቱ በሶስት የመሀል ተከላካዮች የሚጫወቱ ናቸው። ስፖርቲንግ ሊዝበን፣ ኢንተር ሚላን፣ ባየር ሌቨርኩሰን ሶስቱም የ back three ቡድኖች ናቸው። አንድ አጥቂ እና ሶስት የመሀል ተከላካዮች ማለት ነው። ስለዚህ የግድ አጥቂ መጨመር አለበት። አሁን ይሄ ቦታ እንደገና specialty መሆን አለበት። በተለይ የ back three system እየበዛ የሚመጣ ከሆነ አሁን አንዳንድ ክለቦች ምን ያደርጋሉ? ለምሳሌ ብራይተን የመሀል አጥቂ ብቻ የሚመለምል መልማይ ያለው፣ አጥቂ ብቻ ነው መመልመል ስራው፣ 9 ቁጥር ብቻ የሚመለምል አጥቂ ያለው። አንዳንዶቹ አልተሳካላቸውም እንጂ እንደ ብራይተን አይነቱ ክለብ ደግሞ ማነው እንደ ኖርዊች አይነቱ በአካዳሚ ደረጃ 4-4-2 መጫወት ጀምሮ ነበር። ግን ችግሩ ቅድም እንዳልኩት ነው፣ የ numerical overload ይኖራል። መሀል ላይ 3 ለ2 3 ለ2 ነው ሁሌ የምትሆኙ። ብዙዎቹ ቡድኖች በሶስት አማካዮች ይጫወታሉ። 4-2-3-1 ይሁን 4-3-3 ይሁን ምንም ወይም ሌላም system 4-4-2 የምትጫወች ከሆነ ሁለት central አማካዮች ነው የሚኖሩት። ሁለት አጥቂ የምትጫወች ከሆነ ሁለቱ የክንፍ ተጫዋቾች ንጹህ የክንፍ ተጫዋቾች መሆን አለባቸው። Cross ሲያደርጉ ጎበዝ የሆኑ የክንፍ ተጫዋቾች መሆን አለባቸው። ግን በተለይ የዚህ የ back three system እንደገና እንደ አዲስ እየገነነ መምጣትን ተከትሎ ክለቦች የበለጠ ስልጠና ላይ፣ የአካዳሚ ስልጠና ላይ ማተኮር አለብን፣ position specific ስልጠና ያስፈልጋል የሚል አቋም ይዘዋል። እንግዲህ ይሄ ነው አንዱ እንግዲህ እያጠፋ ያለው የሚባል፣ ይሄ killer የሚባሉ ንጹህ ጎል አስቆጣሪዎች የሉም። ግን አንዳንዶቹ ምን ይላሉ? ለምሳሌ ይሄ contra movimientos የሚሉት አለ። የአጥቂዎች ብልህ ሩጫ፣ ትክክለኛው ቦታ ላይ መገኘትን የሚጠይቅ አይነት፣ ይሄ አይነቱ ስልጠና ዝም ብሎ universalist ተጫዋቾችን በምታሰለጥኝበት መንገድ አይሆንም። ግን አንድ ሚጌል ዴላኒ የሚባል ጸሐፊ ምን ይላል? ጣሊያን ውስጥ አንድ ነገር አለ ይላል። ሶስት ነገር ላይ ብቻ የሚያተኩሩ ሶስት ተጫዋቾች ይኖሯቸዋል። ሌሎቹ በሙሉ universalist ይሆናሉ። የመሀል ተከላካይ፣ outfield ተጫዋቾችን ብቻ ነው፣ የመሀል ተከላካይ፣ የ central አማካይ እና አጥቂ፣ እነዚህ ብቻ specific ቦታዎች ናቸው። የተቀሩት ግን universalist ናቸው። ሁሉም ቦታ መጫወት ይችላል። ያ ተጫዋች ቦታ rotate፣ role switch መቀየር፣ rotate ማድረግ ይችላል። እና በዚህ ምክንያት ምናልባት እንግዲህ ለ specific ስልጠና ሲባል ክለቦች ወደ አካዳሚ ስልጠና ላይ የአጥቂ አሰልጣኞች ብቻ ሊያመጡ ይችላሉ። ግን አንዱ ልዩነት እንደመጣ የምታውቂው በተለይ ከጓርዲዮላ መምጣት በኋላ፣ ግን ከጓርዲዮላ መምጣት በፊትም 4-3-3 fashionable ሆኖ ነበር። ለምሳሌ ጆዜ 4-3-3 ነበር የሚጫወቱት፣ ቤኒቴዝ 4-3-3 ነበር የሚጫወቱት። ስለዚህ ፈርጉሰንም ቬንገርም ወደ 4-3-3 ሄዱ። ከዛ በኋላ ከዛ በፊት classic 4-4-2 ነበር። System ኡን ልንከራከርበት እንችላለን። ግን የበለጠ 4-3-3 የአውሮፓ አሰልጣኞች ወደ እንግሊዝ እግር ኳስ በብዛት መምጣት ሲጀምሩ የተጀመረ ነው። የጓርዲዮላ መምጣት ግን እንዳለ center forward የሚባለው ነገር አጠፋው፣ redefine አደረገው። ያ አይቶ ያውቃል ባርሰሎና ውስጥ፣ ምክንያቱም እንደ ላውድሩፕ አይነት ተጫዋቾች ሀሰተኛ 9 ቁጥር ሆነው ተጫውተዋል። ግን መልሶ አመጣው ያንን concept ና ባርሰሎና በሜሲ ሲጫወት ንጹህ 9 ቁጥር ጭራሽ አልነበረው። ልዩነቱ እሱ በሙሉ አጥቂ የሌለው team አደረገው። ምናልባት ቬንገር ቫን ፐርሲን ሲጠቀሙ እንደዛ ነበር ልንል እንችላለን። ምክንያቱም ቫን ፐርሲ ወጣት እያለ በፍጹም 9 ቁጥር አልነበረም፣ 10 ቁጥር ነው የነበረው። ሀሰተኛ 9 ቁጥር አድርገሽ ልትረጂው ትችያለሽ። እና ባለፉት አመታት ይሄ ነገር ተቀየረና ለአጥቂ ውድ ገንዘብም እኮ አሁን አጥቂ ሆኖ ሪከርድ የሰበረ ተጫዋች ትላንት ሳነሳ እንደነበረው 92,000 ላይ ኤርናን ክሬስፖ፣ ከዛ በኋላ አጥቂ ሆኖ የዓለም የተጫዋቾች ሪከርድ ያሻሻለ ተጫዋች አልነበረም። የበለጠ ሪከርድ የሚሰብሩት አሁን የክንፍ ተጫዋቾች ናቸው። እንደ ምባፔ፣ እንደ ኔይማር፣ ኮቲኞ፣ ዴምቤሌ አይነት፣ ግሪዝማን ንጹህ አጥቂዎች ያልሆኑ ተጫዋቾች ናቸው ሪከርድ የሚሰብሩት። እና ይሄ በመሆኑ ምክንያት ባለፈው 20 አመት በእግር ኳስ ውስጥ ባለ evolution ምክንያት 4-4-2 ስለቀረ የተወሰኑ፣ ምናልባት ኢንዛጊ መሰለኝ ለየት የሚለው አይደለም። ኢንዛጊ ሁለት ንጹህ አጥቂዎች ይጠቀማል። ሉካኩና ላውታሮን፣ ሉካኩና ቱራምን፣ ሉካኩና ላውታሮ እንዳልኩት፣ አሁን ደግሞ ቱራምንና ላውታሮን ይጠቀማል። ሁለት ንጹህ አጥቂዎች የሚጠቀም አሰልጣኝ በዚህ ሰዓት በአውሮፓ ውስጥ ከሱ በስተቀር ሌላ ያለ አይመስለኝም። ለማሰብ ሞክሬ ሌላ ያለ classic አጥቂዎችን የሚጠቀም ሁለቱም ንጹህ አጥቂዎች እሱ ብቻ መሰለኝ። ምናልባት ይሄ back three system አሁን ብዙ ክለቦች የሚጠቀሙበት የሆነ መምጣቱን ተከትሎ ክለቦች ወደ position specific ስልጠና፣ አጥቂ ብቻ ወደ ማሰልጠን ሊሄዱ ይችሉ ይሆናል። ግን አጥቂ የተወደደበት ምክንያት ይሄ ነው። የእግር ኳስ evolution ውጤት ነው።